በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ዕለት ሲሆን፣ በሌላ በኩል ደግሞ የብርሃናት ዓለም ቅዱሳን ጴጥሮስና ጳውሎስ በዓለ ዕረፍትም በዚህ ዕለት ይዘከራል። በዛሬው ዝግጅታችን የእነዚህን ቅዱሳን ታሪክ በቅደም ተከተል ባጭሩ ይዘንላችሁ ቀርበናል።
ጴጥሮስና ጳውሎስ ጸኑ በእምነታቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን፣ በቸርነቱ ብዛት ጠብቆ ይችን ቀን ዕድሜ ለንስሐ ሰጥቶ ያደረሰን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም ከቅዱሳኑ ጋር ሁሉ የተመሰገነ ይሁን። ቅዱስ ጴጥሮስ። ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት ወይንም መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል። የሉቃስ ወንጌል ምዕራፍ 5 ከቁጥር 10 እንዲሁም የማርቆስ ወንጌል ምዕራፍ 1 ከቁጥር 16። ቅዱስ ጴጥሮስ በመንፈሳዊ ቅናቱና ለጌታችን በነበረው ፍቅር የሐዋርያነት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮም በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎችም አገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያትም ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችንና ታምራትን አድርጓል። ከተሰጠው ጸጋ ብዛት የተነሳ በጥላው ሕሙማን ይፈወሱ ነበር። የሐዋርያት ሥራ ምዕራፍ 5 ከቁጥር 15። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። አንደኛና ሁለተኛ ጴጥሮስ። የቅዱስ ጴጥሮስ ምድራዊ የአገልግሎት ዘመኑ ሊፈጸም ሲቃረብም እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካይያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድ አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህን? ሲል ቢጠይቀው ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን? ባለው ጊዜም አንተ ስትፈራ ነው እንጂ ሲል መለሰለት። ያን ጊዜም ጎልማሳ ሳለህ ወገብህን ታጥቀህ ወደ ወደድኸው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደ ማትወደውም ይወስድሃል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 18 በማለት ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋቱ ወደ ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጭ ዜጋ ማለትም ከሮም ውጭ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነም ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበር። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። እንደ ሥርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። እነርሱም እንዳላቸው አድርገው ሐምሌ 5 ቀን ዘቅዝቀው ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። ሥጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቱ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለዋ ስፍራ በክብር ቀብሮታል።
ጸኑ በእምነታቸው ወረሱ መንግሥተ ሰማያት።
ቅዱስ ጳውሎስ። ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳውል ይባል ነበር። ከኦሪቱ ምሁር ከገማልያል ሕገ ኦሪትንና መጻሕፍተ ነቢያትን ተምሯል። ለሕገ ኦሪት ቀናኢ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድድ ነበር። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ጠባቂ ነበር። የሐዋርያት ሥራ ምዕራፍ 7 ከቁጥር 28 እንዲሁም ምዕራፍ 22 ከቁጥር 20። ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ዳር ለሐዋርያነት ተጠርቷል። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 31። ለሐዋርያነት ከተጠራበት ጊዜ ጀምሮም በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ አሳምኗል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ የመሰለ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 19 እስከ 23። አረብ፣ አንጾኪያ፣ እልዋሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክና ልስጥራን ካስተማረባቸው አገሮች ጥቂቶቹ ናቸው። ወንጌልን በመስበኩ ምክንያትም ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችንና ታምራትን አድርጓል። በልብሱ ቅዳጅም ሕሙማን ይፈወሱ ነበር። የሐዋርያት ሥራ ምዕራፍ 19 ከቁጥር 11። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታት አሉት። አገልግሎቱን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎው አስቀረበው። ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሱንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ስልጣን ይመሰክር ነበር። ንጉሱም በቁጣ ይሙት በቃ ፈረደበት። ከላይ እንደተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ አገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበር። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል። ወደሚገደልበት ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር። እንዲያውም በጦርነት ድል አድርጎና ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ። ለሚገድሉትም ይቅርታን ይለምን ነበር። በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበር። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 6 እስከ 18። ወታደሮቹ ሊገድሉት ሲወስዱትም ከንጉሥ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልጦ አገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞው ደህና ሆኖላቸው በክብር ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሱ ሲመለስም ያቺ መጎናጸፊያዋን የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያሽ ተሸፍኖ ወድቋል ሲላት፣ ዋሽተሃል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ። እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል። መጎናጸፊያዬንም ሰጡኝ፣ ይህችውም እነኋት ተመልከታት ብላ ሰጠችው። ከእርሱም ጋር ለነበሩትም አሳየቻቸው። አይተውም እጅግ አደነቁ። ስለዚህም በጌታችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ቅዱሳን ጴጥሮስ እና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ታምራቸው በመጽሐፈ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያት በሰፊው ተጽፎ ይገኛል። እኛም በዓለ ዕረፍታቸውን ለማስታወስ ያህል ታሪካቸውን ባጭሩ በዚህ መልክ አቀረብን። ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያን አስተምህሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የተወደዳችሁ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን፣ የዛሬው መርሃ ግብር ስለ ቅዱሳን ጴጥሮስና ጳውሎስ ያቀረብንላችሁ ከብዙ እጅግ በጣም በጥቂቱ ለበረከት ያህል ይህንን ይመስል ነበር። በቀጣይ ደግሞ በሌሎች መንፈሳዊ መርሃ ግብራት እንገናኛለን። እስከዚያው ቪዲዮውን like ያላደረጋችሁ like በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ ለሌሎች ወገኖቻችን ደግሞ በማጋራት ወይንም share በማድረግ አገልግሎቱን እንድትደግፉ በልዑል እግዚአብሔር ስም እየጠየቅን የዛሬውን መርሃ ግብራችንን በዚህ እናጠቃልላለን። በያላችሁበት ሰላም እግዚአብሔር አይለያችሁ። ቸር ቆዩ።
ጴጥሮስና ጳውሎስ ጸኑ በእምነታቸው፣